እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ ዳዊት።
ምን ልታዘዝ?
ዛሬ ወደዚህ የመጣሁት እነዚህም በጣም የሚያማምሩ እቃዎች አየኋቸውና በጣም ነው የወደድኳቸው። እኔ ያየሁት ተመልካቾች ስለምን ይቅርባቸው አብረን ለምን አናይም ብዬ ነው የመጣሁት። በጣም ደስ የሚሉ እቃዎች አሉ። እንዴት ነው የሰበሰብካቸው? ምንድን ነው አገልግሎታቸውስ?
እነዚህ ያው የተለያዩ የአፍሪካ መገለጫ የሆኑ ባህላዊ አኗኗር እንትናቸውን የሚገልጽ ማስክ፣ ጌጣጌጦች፣ የአንገት እነዚህ አሁን ለምሳሌ ከጋና የጋና ሀገር የባህላዊ እንትን ነው ጌጥ የሚያደርጉት ነው። ይሄም ደግሞ የነሱ ሀገር ነው፣ የጋና ነው። ይሄ ደግሞ ሞሮኮ ከሞሮኮ የሚመጣ ነው። ይሄ ደግሞ ከኮንጎ፣ ይሄ ናይጄሪያ፣ እነዚህ የተለያዩ ቅርሶች አሉ። እነዚህ የእንትን የ face mask እንትኖች እነሱን ሰበስባለሁ በግሌ። እንደገና ቴምብሮች አሉ፣ mug መጠጫዎች አሉ፣ እነዚህ cross ኦች አሉ፣ ከነሐስ ከኒኬል የተሰሩ ቦርሳዎች አሉ፣ ልዩ ልዩ ጌጣጌጦች አሉ። እነዚህ ደግሞ painting ኦች አሉ፣ የተለያዩ painting ኦች በቃ እነዚህ የትራስ ጨርቅ አሉ፣ የተለያዩ እነዚህ ለሽያጭ ናቸው። ሌሎቹ የግል ስብስቦቼ ናቸው።
አብዛኛው እዚህ ሱቅ ላይ ከሚሸጡ ነገሮች በተጨማሪ ያንተ የሰበሰብካቸው መጽሐፍት፣ ሌሎች እቃዎችም እንዳሉ እያየሁኝ ነው። ከዛ ደግሞ ኢትዮጵያዊ ቀለም ያላቸው ስዕሎችም አሉ። መስቀሎቹም ምንም ጥያቄ የለውም ብዙዎቹ የኛ ናቸው ማለት እንችላለን። እነዚህ የአፍሪካዊ የሆኑ face mask ኦች በተለይ ከአደን ጋር ተያይዞ ይመስለኛል ብዙ አፍሪካውያን የሚጠቀሙትና እነሱን እንደው እንዴት አገኘሃቸው? እንዴት ወደ አንተ መጡ?
አዎ፣ እኔ አብዛኛው ይመጣሉ እዚህ ከጋና ከተለያየ ሀገር የሚመጡ ሰዎች አሉ። እና እነሱ ሰዎች ናቸው ይዘው ይመጣሉ።
አሀ፣ እንደ ስጦታ ነው የሰጡ?
አይደለም፣ አይደለም፣ በግዢ በስጦታ የሚያገኟቸው አሉ። እንደዚህ የሆነ እኔም በለውጥ እንዲሁ በቃ እኔም እቃ እሰጣቸዋለሁ የተለያየ ነገር መጽሐፍቶች እነሱን አዎ።
እነሱ የሚፈልጉትን? ከሌሎች ሀገራት የሚመጡ ቱሪስቶች እንደዚህ አይነት ሱቆችን ሳይጎበኙ ሳይገቡ ምን አለ ሳይሉ አይሄዱም።
እውነት ነው። እውነት ነው።
በብዛት ምንድን ነው የሚፈለገው?
የሚፈለገው የኛ አገር ነው። የኛ አገር አሁን ለምሳሌ እነዛ ebony ናቸው። በ ebony እንጨት የተሰሩ እንትኖች ማስኮች ናቸው። Face mask አለ፣ animal ኦች አሉ። እንደዚህ በ animal የተሰሩ እንደዚህ painting ኦች አሉ፣ በቃ እነዚህ ይፈልጋሉ።
ስዕሎች አሉ። የቆዳ ውጤቶችም አሉ፣ የተለያዩ አገልግሎትን የሚሰጡ።
አዎ፣ አዎ።
ይሄ የአድዋ ጦርነትን የሚያሳይ ነው።
የአድዋ ጦርነት ነው።
የራሳችን ታሪክ ማለት ነው።
የራሳችን ታሪክ ነው። ይሄም እንደዚህ የምታያቸው landscape ኦች ናቸው።
ይሄ ከየት ሀገር የመጣ ነው?
ይሄ ናይጄሪያ
ምንድን ነው?
ነሐስ ነው። በቃ የእጅ ጥበብ ነው። በእጅ የተሰራ ነው። Hand made
የእነሱ አንድ ታሪክ መንገሪያ መንገድ ነው።
ታሪክ ነው። አዎ። የሴቶቹ አሁን ለምሳሌ የኛ ሴቶች በሹሩባ በዛ ይታወቃሉ አይደለም? ይሄም የነሱ ልክ እንደዛ ነው።
ይሄኛው ከበሮስ ምንድን ነው?
ይሄ የጋና ከበሮ ነው። እነዚህ አድርገው ከበሮ የሚመቱበት ነው። ሙዚቃ መሳሪያ ማለት ነው። አንዱ ከበሮ ነው።
በጣም ነው የሚያምረው።
በጣም በጣም በጣም።
ድምጹም ጥሩ ነው። አንተ የለበስከው አይነት ይሄ አፍሪካዊ ቀለም ያለው ልብሶችም እንዲሁ እዚህ ቦታ ላይ ይገኛሉ ማለት ነው።
እዚህ ቦታ ላይ ያገኛሉ።
አዎ።
አልባሳቶች No, ከቦታው ነው የሚመጡት።
እነዚህስ እዚሁ ነው የሚሰሩት ወይስ ከቦታው ነው የሚመጡት? አረ አረ ደስ ይላል በጣም።
ከኬንያ ነው ይሄ። አዎ። በጣም።
ብዙ ጊዜ ሰዎች ሲመጡ መግዛት ሊፈልጉ ይችላሉ እና እዚህ ሱቅ ውስጥ ምን አስተዋልኩኝ፣ የማይሸጡ ለጉብኝት ብቻ ደግሞ የተባሉ አሉ።
አሉ አሉ። አዎ። አሁን እነዚህ እነዚህ antique ናቸው።
ምንድነው ምክንያታቸው የማይሸጡበት?
ለእኔ ያሰባሰብኳቸው እንደ ቅርስ ሰብሳቢ ሆኜ ለራሴ ያሰባሰብኳቸው ነው፣ የማልሸጣቸው ናቸው።
መልሰህ ስለማታገኛቸው ነው።
አዎ። አዎ።
ሰዎች ቅር አይላቸውም?
No, በፍጹም በፍጹም በፍጹም።
መውሰድ የራሳቸው ማድረግ ፈልገው አልሸጥም ስትል በእውነት
አዎ። ሲያዩት ግን የሚደሰቱ አሉ።
ምን ደስ ይልሃል እዚህ ቦታ ላይ መዋል? በዋነኝነት ስራ ይሄ ይመስለኛል።
እኔ በጣም አዎ በልጅነቴ ነው። እኔ ቴምብር ሰብሳቢ ነኝ። Specially philatelist። እነዚህ ቴምብሮች የምታያቸው ቴምብሮች ገና ልጅ እያለሁ ነው የጀመርኳቸው። የነ አፄ ሚኒሊክ የነ በ1894 ጀምሮ የነበሩ እነዚህን ቴምብሮች ድሮ ሲሰበስቡ የነበሩ አርመኖች፣ ግሪኮች፣ እነዚህ የተለያዩ ድሮ የነበሩ ሰዎች ከነሱ ላይ እየገዛው ያገኘሁትን እየተቀያየርኩኝ እና ያጠራቀምኳቸው ናቸው። እና በእንትንም በአውደ ርዕይም አድርጌያለሁ። እዛ ሰርተፍኬት አለ ይታያል። እና ይሄ የኔ እንትን ነው፣ ከልጅነቴ ጀምሮ የነበረኝ በፍቅር የምሰራው ስራ ነው።
በፍቅር የምትሰራው።
አዎ።
በዋነኝነት ከነማ ጋር ነው የምትሰራው?
እነዚህ አንጥረኞች አሉ፣ መስቀሉን የሚሰሩ፣ ይህንን ቆዳውን ደግሞ የሚሰሩ ባለሙያዎች አሉ፣ ሰዓሊዎች አሉ። እነዚህንም ደግሞ ማስኮች የሚቀርጹ አሉ፣ ከነሱ ነው።
ስለዚህ እዚህ ቤት ሲመጣ የብዙ ባለጥበብ እጆች አሻራ ያረፈበትም ጭምር ነው ማለት ይቻላል። ምን ደስ ይልሃል እንደው በዚህ ስራ ውስጥ፣ በዚህ ህይወትህ በጣም ደስ የሚልህ ነገር ምንድን ነው ለራስህ?
እኔ አንድ በጣም ለራሴ እኔ enjoy የማደርግበት ስራ ነው ስልሽ እንደዚህ እነዚህ ስብስቦችን በማሰባሰቤ እኔ በጣም ትልቅ ደስታ ነው የሚሰማኝ። ለሙዚየም እንደዚህ እንደዚህ ያለኝ ነገር አዎ መስጠት እፈልጋለሁ።
የማይገኙ ነገሮችን
አዎ እንደዛ ሂደት ላይ ነኝ።
በጣም ቆንጆ። ስላገኘሁ ደስ ብሎኛል፣ ስላየሁት ደስ ብሎኛል። በጣም አመሰግናለሁ።
አሜን። እሺ።